በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ የቲጂ ዩቱብ ተከታታዮች እህት ወንድሞቼ እንዴት አላችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብለን ስሙን እንድናመሰግን ለረዳን ለልዑል እግዚአብሔር በእውነት ክብርና ምስጋና ይገባል። እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት ሳይሆን እንደሱ ቸርነትና እንደሱ ምሕረት በጊዜ ላይ ጊዜን፣ በሰዓት ላይ ሰዓትን፣ በዓመት ላይ ዓመትን እያቀናጀ እየጠበቀ በይቅርታው በምሕረቱ እስከዚህ ሰዓት ላደረሰን በእውነት ክብር ምስጋና ይገባዋል። አትለይምና እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይገባታል። ኦርቶዶክስ እምነት ተከታዮች እንኳን ዕለቱን ታስበው ተከብረው ተቀድሰው ለሚውሉ ቅዱሳን ወርሃዊ ዓመታዊ ክብረ በዓላት በሰላም አደረሳችሁ አደረሰን እያልኩኝ የእመቤታችን ቅድስት ድንግል ማርያምን ስደቷን በማሰብ አንድ መዝሙር እዘምራለሁኝ። እንዲሁም የሌላ እምነት ተከታዮቼ ሰላም እግዚአብሔር ይብዛላችሁ። እግዚአብሔር አምላክ ሀገራችንን ቤተሰቦቻችንን ይጠብቅልን፣ ሰላም፣ ፍቅርን፣ አንድነትን ያወርድልን። ረሃብ፣ ቸነፈር፣ ስደት በቃ ይበለን እያልኩኝ በስላሴ ስም እያመንኩና እየተማጸንኩኝ የእመቤታችን የስደት መዝሙር ዘምራለሁኝ። Like፣ comment፣ subscribe፣ share በማድረግ ተባበሩኝ ማለት ነው። ካጠፋሁኝ ይቅርታ እየጠየቅኩኝ ደግሞ ለጥፋቴም አስተያየት እቀበላለሁ። አስተያየት ጻፉልኝ ማለት ነው። በስመ ስላሴ።
ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ፣ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ፣ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። እንዳልቅበዘበዝ ሁኚ ካጠገቤ፣ ድንግል ሆይ ስራሽን መዝግቦታል ልቤ። በምሕረት ይለፈኝ በፍጹም ይቅርታ፣ እሺ ባዩ ልጅሽ የታቀፍሽው ጌታ። ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ፣ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ሱላማጢስ ብሎ ሰለሞን ጠራሽ፣ የሰላም መገኛው አንቺ ስለሆንሽ፣ እንበረከካለሁ እሰግዳለሁ ላንቺ፣ ጠላት እንዳይጥለኝ ጉልበቴን አበርቺ። ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ፣ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። የዋህ ጥላቻና ክፋቷ አስተናግዳዋለች ምድር አፏን ከፍታ። በአንቺ ላይ ያመጹት በቁጣው ጠፍተዋል። ከጥቅልሉ መዝገብ ከእርሱ ተሽረዋል። ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ። ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ለተጠሙት ነፍሳት ያጠጣቸው ጌታ ከጀርባሽ ላይ ሆኖ በዱር ተንገላታ። የግብፅን ጣዖታት በግርማው መታቸው። ኢየሱስ ክርስቶስ ያለቆች ጌታቸው። ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ። ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ። ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ።
ተበራይቶ በጎተራ ያልገባ መንገድ ላይ የተደፋ የሚመስል ጤፍ ነው አሸዋማው መንገድ። የአሸዋው ግለት መጫሚያን አልፎ የውስጥ እግርን ይለበልባል። ፀሐይ ቂም ያለባት ይመስል ደመና ለምኔ ብላ ያለ ርኅራኄ ትንቦገቦጋለች። በዚህ በሚያቃጥል ፀሐይ የውሃ ጥም፣ ረሃብ፣ ድካም፣ እንግልት እኒህ ሁሉ እየተፈራረቀባቸው ከፊት አህያዋ ላይ የታሰረውን ገመድ ትከሻው ላይ አድርጎ የግድ የሚራመድ አዛውንት፣ አህያዋ ላይ አራስነቷ ያልጠና በልጇ ፍቅር የምትንገበገብ እናት፣ ከአህያዋ ኋላ ስንቅ ነገር ያዘለች የሞት ሞቷን ትራመዳለች። ዮሴፍ፣ ድንግል ማርያም፣ ሰሎሜ። ሄሮድስ ሕፃኑን ሊገድለው ይፈልጋልና እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ። የእግዚአብሔር ወለደች በኋላ በስምንተኛው ቀን ወደ ቤተ መቅደስ በወሰደችው ጊዜ የክርስቶስ ከእመቤታችን ተወልዶ ለእስራኤል ዘነፍስ ተስፋ የሆነውን ሕፃን ሳያይ እንዳይሞት ትንቢት የተነገረለት አረጋዊው ሰው ስምዖን በኦሪት ሥርዓት እጅ መንሻ የገባለትን ሕፃን ታቅፎ ዓይኖቹ ለሕዝብ ሁሉ መድኃኒት የሆነውን ሕፃን ማየቱን በመሰከረበት ሰዓት ለዓለም ሁሉ መድኃኒት እንዲሆን ምክንያት በሆነች እናት ላይ በነፍስሽ ሰይፍ ያልፋል፣ ብዙ መከራ ትቀበያለሽ ብሏት ነበር። የመከራው ውል በተራ ቀጠለ። አጋንንት በቅናት የፈነቀሉት ከተራራ ላይ የሚናድ ናዳ ይመስል አንዱ ሌላውን እየነካው መከራው በላይ በላዩዋ ተጨመረ። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች በአቤል የዋህነት የተመሰለች እመቤት ልጇን ሄሮድስ ሊገለው ይፈልጋልና ጫጩቶቿን ከአራዊት እንደምትከላከል ርግብ በእቅፏ ከልላ መጨረሻው መቼና የት እንደሆነ ወደማይታወቅ ለስደት ተነሳች። ወደ ግብፅ እንዲሸሹ መልአክ ከነገራቸው በኋላ ይዋል ይደር አላሉ። ግን እስካመሻሹ ታገሱ። ለዓይን ያዝ አድርጎ ከዋክብት በሰማይ ላይ ሲያበሩ፣ ጨረቃ ጥቂት ለመንገዳቸው የሆነውን ብርሃን ስትፈነጥቅላቸው፣ አረጋዊው ሰው ዮሴፍ የታሰረችውን አህያ ፈቶ እመቤታችንን ከልጇ ጋር አስቀመጣት። በከዘራ ላይ ያንጠለጠለውን ስንቅ በትከሻው ላይ አነገተ። በእጁ አህያዋን በገመድ አስሮ ይስባታል። ሰሎሜ ከኋላ ትከተላለች። የስደት ጉዞ። ሰብአ ሰገል በእርሱ በኩል እንዲመለሱና የተወለደው የአይሁድ ንጉሥ ያለበትን ቦታ እንዲነግሩት የሚጠብቃቸው ሄሮድስ ባለመመለሳቸው ሰብአ ሰገል እንዳታለሉት ገባው። ስለዚህ ሕፃኑን ለማግኘት በቤተልሔም ባሉ ከ2 ዓመት በታች በሆኑ ሕፃናት ላይ ሞት ይፈርድ ዘንድ ዲያብሎስ አማከረው። በቤተልሔም ለሚገኙ እናቶች ለልጆቻችሁ ምግብና ልብስ ሰጣችኋለሁ ብሎ ደልሎ ከሰበሰባቸው በኋላ ከእናቶቻቸው ክንድ ላይ ልጆቻቸውን እየነጠቀ ሰየፋቸው። ከሚታረዱት መካከል የመንግስቱን ተቀናቃኝ፣ የስልጣኑን ባላንጣ ያለውን ያገኘ መስሎት የቤተልሔም ሕፃናትን በደም አጠመቃቸው። የእናቶቻቸው እሪታ፣ የቤተልሔም ከተማ የደም ጎርፍ፣ የሕፃናቱ የሲቃ ለቅሶ። እግዚአብሔር እንዲህ ይላል አለ ኤርምያስ፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ ለቀሰች፣ የሉምና፣ ስለ ልጆቿም መጽናናትን እምቢ አለች። ትንቢተ ኤርምያስ ምዕራፍ 31 ቁጥር 15። መካከል ጠላትነትን አደርጋለሁ ተብሏል። አንተ በተባለ ዲያብሎስ፣ ሴቲቱ በተባለች እመቤታችን መሃል ጠላትነት አለ። እርሱ ዲያብሎስ የሰው ልጆችን ሰላም አይሻም። ሴቲቱ የተባለች እመቤታችን የሰው ልጆች ሁሉ ሰላም በውስጡ አስገኝታለችና እርሷ የሰላም ንግሥት ነች። ታዲያ እንደምን ጠብና ሰላም ፍቅርን ይመስርቱ? ስለዚህ ነው ባለራእዩ ቅዱስ ዮሐንስ በፍጥሞ ደሴት ጌታ መጻኢውን ሲገልጽለት ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ዘንዶውም ሴቲቱ በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ልጅ ወለደች። ሴቲቱም 1260 ቀን እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረ ስፍራ ወደ በረሃ ሸሸች። ዘንዶ ወደ ምድር እንደ ተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡ ፊት ርቃ አንድ ዘመን ዘመናትን የዘመንንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላላቅ ንስር ክንፎች ተሰጣት። ራእየ ዮሐንስ ምዕራፍ 12 ከቁጥር 1 ጀምሮ። ሄሮድስ ካስፈጃቸው ሕፃናት መካከል ንጉሡ ክርስቶስ አለመኖሩን ዲያብሎስ ለሄሮድስ ነገረው። እርሱ ሕፃናቱን ሲፈጅ ጌታ በእናቱ ጀርባ ሆኖ ወደ ግብፅ ሸሽቷል። ሄሮድስ ወደ ግብፅ መሸሻቸውን ሲሰማ አራት አለቃ ጦር ከነጭፍራው የዕለት ሽልማት